ሙሽሪክ የሆነ አካል በአላህ ላይ መጥፎ ጥርጣሬ አለበት። ምክንያቱም ለአላሁ ጀለ ወዓላ ጓደኛ አድርጎ አሁን ባልነው መልኩ ማለት ነው። እኔ ወንጀሌን ለአላህ መንገር ይከብደኛል፣ ስለዚህ ወይም ደግሞ እኔ ብናገር አላህ አይሰማኝም፣ ስለዚህ ምን ላደርግ፣ ወደ ደጋጎቹ ሄጄ እነሱ እንዲነግሩልኝ ላደርግ ብሎ መናገር ከባድ የሆነ በአላህ ላይ መቅጠፍ፣ አላህም በባለስልጣን መመሰል ነው የሚሆነው። እዚህም መነሻ ቀጥታ ከድምፁ ትሰሙታላችሁ ማለት ነው። ካፊሮች የሚሉትን አይነት ነው የሚሉት።
በፊት መቆም አይገባንም፣ በአንተ ፊት መጸለይ አይገባንም፣ ስለ ቅዱሳን ብለህ ማረን ስንል እኛ ኃጢአተኞች ስለሆንን ነው።
ተመልከቱ። ይህ እንግዲህ ምኑ ነው? ካፊሩ ነው ይሄን የሚለው። ኃጢአተኞች ስለሆንን በቅዱሳኑ በኩል ሄደን ማንን እንጠይቃለን? እግዚአብሔርን እንጠይቃለን እያለ ነው። ከዛ የኛውን ደግሞ የኛ ተብዬውን ተመልከቱ።
እኔ ደካማ ነኝ።
ቅዱሳን ማለት ጅብሪል፣ ገብርኤልን፣ ማርያምን ነው እነሱ የሚያስቡበት ማለት ነው። ቅዱሳን አይደሉ እነሱ? በእኛም ቅዱሳን ናቸው። ጅብሪል ገብርኤል ማለት ጅብሪል አይደለ? ማርያም መርየም ነች። ቅዱስ ናቸው በእኛም ዘንድ። ቅዱስነታቸው ግን ለእነሱ ነው። እሺ ልብ በሉ። አሁን ይሄ እንግዲህ ካፊሩ ያለውን ደግሞ ይሄኛው በእስላመኛ ወይም በእስልምና አይነት ማለት ነው አምጥቶ ምን እንደሚል ሰው
አይበኛ ነኝ፣ ነውረኛ ነኝ፣ ብዙ እንከን ያለብኝ ሰው ነኝ። እንደው ዱዓዬ እንደው ከጭንቅላቴም ከፍ አይልም፣ እንደው ከራሴም ወደ ላይ አያወጣም፣ እንደው ወንጀለኛ።
ስለዚህ እኔ ወንጀለኛ ስለሆንኩ አለ ከራሴ ከፍ አይልም ዱዓው። ያ ማለት እኔን አላህ አይሰማኝም አይነት ነው። ግን ይሄ ነው እንደ ያለ ሀቅ? ይሄ ነው ላላህ የሚገባው? በፍጹም እንዳትጠራጠሩ። 99 ሰው ገድሎ አላለም ባለፈው? ከዛስ መቶኛ ጨምሮ መጨረሻ ምንድን ነው የሆነው? የታሪኩ መጨረሻ። እሺ ማን ጠይቆለት ነው ለሱ? ራሱ ተውባ አደረገ፣ ወደ አላህ ተመለሰ፣ ማረው አላሁ ጀለ ወዐላ። የሚፈለገው ከአንተ የልብ ንጽህናና መመለስ እንጂ እኔ በትክክል ማልቶበት ከሆነ ነቢያችን ሰለላሁ ዐለይሂ ወሰለም ሄደው አላህን እንትን ይሉልኛል፣ ሐሳብ ያስቀይሩታል? በፍጹም። እሱ ግን እንደዛ ነው እያለ ያለው።
ነኝና በደጋጎቹ ለምነው እንደው ሰይድ አብዱልቃድር ጂላኒ እንደው አላህን ለምኑልኝ፣ ሓጃዬን አላህ እንዲያወጣልኝ አላህ ያስችል።
እንዲህ እንግዲህ አላህ ያስችላቸዋል እንዲህ ይላቸዋለሁ ነው። እዚህ ላይ የሆነ ነገር ተጠቅሟል። ምን ብሏል? ሀጃዬን አውጡልኝ ቀጥታ አይደለም ያለው፣ ሀጃዬን እንዲያወጣልኝ ንገሩልኝ እላቸዋለሁ ይላል። ግን ያመልጠዋል። ቀጥሎ ያለው ላይ ድረሱልን ብለን ስንጠራ ሙሽሪክ ይሉናል ይላል። ትሰሙታላችሁ።
ግርማ ሞገስ የሌለው ሰው ሽማግሌውን አይላክም። በእኛ ባህል እግዚአብሔር ፊትም ሞገስ ያላቸው ሰዎች እነማ ቅዱሳኑን ነዋ።
አንድ ሰው አንዲት
ሽማግሌ የሚላከው ማን ነው? ሽማግሌ ወደዛ ሳንሄድ አሁን የሆነ ሰው ጋር ተጣላ፣ የምትልከው ማንን ነው? አዎ ግርማ ሞገስ ያለውን የሚከበረውን የሚሰማ ባለስልጣን ከሆነ ሀብታም ከሆነ መርጠህ ነዋ የምትልከው። ለምንድን ነው ይሄን የምታደርገው? ምክንያቱ ምንድን ነው? ሰውየው አፍሮ እንትን እንዲል ነው። ባለስልጣን ከሆነ ስልጣኑ እንዲፈራ፣ ባለሀብት ከሆነ ምናልባት አንዳንድ ቀን ገንዘብ ቸር እንዲደረግለት፣ ይህን ስለሚፈራ ይታረቃል ማለት ነው በቀላሉ። አላህ እንደዚህ ነው እንዴ? ጉቦ የሚፈልግ አምላክ ነው እንዴ? የሚፈራው አካል አለ? በፍጹም።
ልጅን ማግባት ከፈለገ
ተመልከት ደግሞ ይሄኛው
ቀጥታ ሄዶ አባትየውን ልጅ እንዳለኝ እባክህ ነው የተለመደው ሽማግሌ የሚባል ነገር አለ። ምን ማለት ነው? ያኔ እኔ ሄጄ መጠየቅ ስለማልችል ነው፣ አቅሙ ስለሌለኝ ነው። እንደዛ አይደለም። እንደማ ከኔ ይልቅ የሚሰሙ ሰዎች አሉ። እንደው አባትየው የሆነ የሆነ ነገር ቢያነሳ እንኳን እነዚህ ትልቅ ሰዎች ክብር ያላቸው ሰዎች ስለሆኑ እሱ የሚያከብራቸው ሰዎች ስለሆኑ እንደው ሀያ ይዞ በቃ እሺ ተውኩት፣ እሺ እንደው አንዳንድ እንትኖች ነበሩ፣ እሺ እሺ ተቀብያለሁ እንዲል።
ተመልከቱ። አሁን የሚያወራው ስላላህ ነው ስለሆነች ልጅ አባት የሚያወራው እኮ ስላላህ ነው። የሚመስለው ግን ምንድን ነው? ስለሆነች ልጅ አባት የሚያወራ ይመስላል፣ ግን ስላላህ ነው የሚያወራው። ሱብሃነ ረቢ። እንዲህ አድርገው አላህን በሆነ ሰው በተራ ሰው እየመሰሉ የሚያዕጅበው ማለት ነው። ቁርአን ላይ ያለ አርረሕማን ዐለል አርሽ እስተዋ አላህ ከአርሽ በላይ ነው የሚለውን አንቀጽ በትክክል ሲፈስር ካፊር ይለዋል። ምንድን ናቸው እነኚህ ሰዎች? ስለዚህ አያልቅም፣ ይቀጥላል እዚህ ላይ ንግግሩ። መርሐባ።
ምክንያት ይሆናል በሚል ነው ሽምግልና በማስታረቅም በኩልም ይሁን በጋብቻም በኩልም ሽምግልና የሚላከው።
ከሞት በኋላ
ቢላሂ አለይኩም ይህን እንደው ላሰማችሁ የፈለግኩት በጣም ጉዳዩ ያለ እንደሆነ በተጨባጭ እንዲታውቁ ነው። እንግዲህ አትልክም፣ ልጅ ፈልግሃል አንተ ከሆነ ሰው እዛ የምትልከው ማንን ነው? የተከበረ ተሰሚ እንደው ሰውየው እንኳን ምን ቢል እንደ ይሄ ሰው እንኳን ችግር አለበት ነበር፣ እናንተ ከመጣችሁ እንደው ምንም ማድረግ አልችልም በቃ እንዲል ማለት ነው። ልክ አሁንም አብዱልቃድር ጀላኒ ወደ አላህ ይላካሉ አይደለ? አንተ ጥፋትህ ብዙ ነው። እሳቸው ሄደው ሲጠይቁ አላህ ምን ሊል ነው? እንዲህ ያ ባሪያ እንኳን በጣም ከባድ ነበር ጥፋቱ፣ በቃ እንደው ለእናንተ ሱብሃነ ረቢ። ይሄ እኮ ነው በቃ ድምር መልእክቱ። ከዚህ የተለየ ነገር አለ እንዴ? እነኚህ ሰዎች ይህን እምነት ይዘው ቁርአንን በትክክል ስለተረዳ እንዴት ካፊር ይለዋል? ይሄ እኮ የጥመት መደራረብ ነው።
ሱብሃነ ረቢ። እና እንዲህ እያለ ይናገራል። ከዛ አንድ መስማት ያለባቸው ነገር አለች።
ብሏቸዋለሁ ብሏቸዋል አላለም።
ሰው ከሞተ በኋላ አይጠቅምም የሚባለው አባባል ውድቅ ነው። ሸሪዓ አይቀበለውም። ኢስላም ይህን አስተሳሰብ አይቀበለው።
እሱ ቅዱሳን ከሞቱ በኋላ አይሰሙም ለማለት አይደለም።
የኛው ካፊር ነው። የእነሱን እየቀዳ ነው። ይሄ ዶክትሬት እነሱ ስር ቁጭ ብሎ
እሱን አድርጎ ልክ እኛ ጅናዛ እንደምናየው አይናገርም፣ አይጋገርም፣ አይገላበጥ፣ እኛ ካላገለባበጠው እንደዛ አድርገን አይተናቸው አይጠቅሙምና እነሱን እባካችሁ ድረሱልን የሚለውን
እባካችሁ ድረሱልን የቀጥታ ልመና ነው። የቀደማ ማጭበርበር አለበት። እዚህ ጋር ግን እያለ ያለው እባካችሁ ድረሱልን ብሎ መጣራት ምንድን ነው አለ? ሙሽሪክ ነው የሚል ሰው ሸሪዓ እውቅና አይሰጠውም ይሄን ሰውዬ ነው የሚለው። በተቃራኒ ማለት ያልተጻፈለትን ነው ገልብጦ እያነበበ ያለው። እና ይሄ እንደዚህ አይነት እምነት የሚያስፋፉ ናቸው እነዚህ አካላት። ይህንን ነው ይሄ በቃ ኪታቡ ላይ የሚያወራ ይሄን ተጨባጭ ነው፣ የሌለ ነገር አይደለም። የሚያጋራ አካል ልክ እንዲህ እያለ አላሁ ጀለ ወዐላ አይሰማኝም እኔን ስለማይሰማኝ በሚሰሙ አካላት በኩል ላስተላልፍለት ብሎ የሚል ሰው ይሄን አይነት የጌታን እምነት የሚያጓድል ነው እያለ ይቀጥላል። ሌሎችም በርካታ መዘዞች አሉ። ኢንሻአላህ ነገ ከዚህ ተነስተን የምናይ ይሆናል። እዚህ ጋር የተነሱ።